Voice of America.
ለውጡን ለማደናቀፍ ሌት ተቀን የሚደክሙ እኩያን አሉ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ይህን ያስታወቁት የአፍሪካ ሕብረት የመሪዎች ጉባኤ በሰላም መጠናቀቁን አስመልክተው ባወጡት የጽሑፍ መግለጫ ነው። እስክንድር ፍሬው አጠር ያለ ዘገባ አድርሶናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ያወጡት መግለጫ የኢትዮጵያ ሕዝብ እንግዳ ተቀባይነት በድጋሚ መረጋገጡን በመግለጽ ምስጋና ያቀረቡበት ነው። ህዳር 9ና 10 በአዲስ አበባ የተካሄደው የአፍሪካ ሕብረት የመሪዎች አስቸኳይ ጉባኤ በሰላምና በተሳካ ሁኔታ መጠናቀቁን ገልጸዋል ጠቅላይ ሚኒስትሩ። ለዚህ ደግሞ የኢትዮጵያን ሕዝብ በተለይ ደግሞ የአዲስ አበባ ከተማ ነዋሪዎችን አመስግነዋል። በሌብነትና በሰብአዊ መብት ጥሰት የተጠረጠሩ ከፍተኛ ወታደራዊና የደህንነት ባለስልጣናት በቁጥጥር ስር እየዋሉ ያሉበትን እርምጃ የጠቀሱትም ከዚህ ጋር አያይዘው ነው። ጠቅላይ ሚኒስትሩ እንዳሉት ከዚህ እርምጃ ጋር በተያያዘ የጸጥታ ጥበቃው ጠበቅ ብሏል። ለዚህ ምክንያቱ ደግሞ ለውጡን ለማደናቀፍ የሚሰሩ አካላት መኖራቸው እንደሆነ ጠቁመዋል። ህዝቡ ለለውጥ ሌት ተቀን እንደሚደክመው ሁሉ ለውጡን ለማደናቀፍ ሌት ተቀን የሚደክሙ እኩያን የመኖራቸው ነገር ከማንኛችንም ቢሆን የተሰወረ አይደለም ነው ያሉት። እንቅፋት ፈጥረው የሀገራችንን ገጽታ እንዲያበላሹ በምንም መልኩ እድል ፋንታ አንሰጣቸውም ሲሉም አስረድተዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።